የተደሰተ ህዝብ አለ። እኔ መንግስት አለ፣ መንግስት 66 እና terrorist መሆን ዓለም ያውቀዋል። አንድ በልኝ። ግን ትግራይ እንደ ክልል እንደዚህ መደብደብ፣ ሁሌ ወታደር ሲያሸንፉት እና TDF ሲያሸንፉት ሁሌ ወደ ንጹሐን ዜጋ 3 አመት ጨፍጭፈዋል። ኢትዮጵያ ህዝብ እያልኩሽ ነው። እንደ ህዝብ ኦሮሞ ህዝብ ስለደገፈኝ ኢትዮጵያ ብሔር ብሔረሰብ 83 ብሔር ብሔረሰቦች ደገፉኝ ማለት አይደለም። ከስልጤ ትንሽ፣ ከወላይታም እንደዛ አንዳንድ ሰዎች አይጠፉም አሉ። ግን እንደ ማህበረሰብ ኦሮሞ ደግፎናል፣ ብልጽግና ካልሆነ በስተቀር ማለት ብልጽግና ሆኖ ኦሮሞ አይደግፈንም። ሌላ ጠቅላላ ብሔር ብሔረሰቦች ግን ለእኛ ለመጨፍጨፍ አሁንም እየተዘጋጁ ነው ያለው። አንድ ነገር ማለት ፈልጋለሁ። እግዚአብሔር ከሰማኝ ማለት ነው። እግዚአብሔር የለም እንጂ ከሰማኝ የትግራይ ህዝብ የሚደርሰው ያለ ግፍና ድብደባ ልደርሰው ማታና ጠዋት እጸላለሁ። እርግጠኛ ነኝ ደግሞ እንደሚደርስ፣ እርግጠኛ ነኝ ነው የሚልሽ። እንደሚደርስ እርግጠኛ ነኝ። ክርስቶስ ይድፋኝ ይደርሳል። እርግጠኛ ነኝ። እንደ ትግራይ ህዝብ 3 አመት መብራት፣ ባንክ፣ ላምባ ተዘግቶበት ኦሮሞ ቢሆንም ለራሱ ቢደግፈኝ ኦሮሞ አንድ ወር አይችልም። ምክንያቱ ይነሳሉ። ሰው እንትን እንደሚል ስለሚያውቅ አብይ አህመድ እና አይዘጋቸውም መብራትም። አማራ ቢሆንም እንደዛ፣ ሌላ ብሔር ቢሆንም እንደዛ። ትግራይ ግን ታግሎ ነው ማሸነፍ የሚያውቀው። የምንድን ነው የትግራይ ተወላጆች አሁንም ጦርነት የምትጠሩት? እኔ እኮ ሳይጠራ ቤት ወዴት አያውቁም። የኢትዮጵያ short memory ድንጋይ ራሶች 66 አምላክ ሁላ እንዲህ ዛሬ ድርድር እምቢ ያለ አብይ አህመድ ነው ወይስ ደብረጽዮን ነው? እኔ እኮ የሚገርመኝ ነገር በቃ እኛ እጃችን ሰጥተናል፣ 3 4 ዓመት ዘግተናል። አብይ አህመድ በቃ እሺ ደብረጽዮን ይወረድና እኛ ወደ እናንተ እንመጣለን ማለት ነው የፈለገው። ድንጋይ አባቱ አፈር ትብላ፣ ከሚስቱ ከልጆቹ ጋር መሞት አይቀረውም። እኔ ጠብሰዋለሁ። የሚገርምሽ ነገር በጸሎት እንደዚህ አሁንም ለትግራይ ህዝብ እያሰበቡ ነው።
አፈርቢ ምድረ ቦርኮ። ሰላም የማትፈልጉት እናንተ ናችሁ።
በዲያስፖራ ያላችሁ፣ በአረብ ሀገራት ያላችሁ የትግራይ ተወላጆች
በነገራችን ላይ ሰላም የማይፈልጉ እነዚህ ጁንታዎች ናቸው። አሁን የሚሳደቡትን እንግዲህ ተመልከቱ። ሰላምን የማይወዱ እነሱ ናቸው። አፍሪካ መጥቶ ሰላም እናወርድ እርቅ እናወርድ ሲባል እነሱ አንፈልግም ብሎ ሀርብ ጀመሩ፣ ውጊያ ጀመሩ እነሱ ማለት ነው። አሁን ደግሞ ወደ ኋላ መጥቶ ያለቅሳሉ። ሲደርሱባቸው ያለቅሳሉ። ሲደርሱ ደግሞ እንደፈለጉ ሆናሉ ማለት ነው። አራ የነዚህ የጁንታዎች ወሬ የጁንታዎች ነገር ምንም አያልቅም ማለት ነው። ምን ቢደረግ ነው የሚሻለው? እንግዲህ አዳምጡ። ይኸው።
ብር አጥቶ እንደዚህ እየዘነበበት ማየት ፈልጋለሁ። በቃ ይሄ ብቻ ነው የሚያረካ እንጂ ትግራይ ነፃ ወጣ አልወጣ በልጆቿ ነፃ እንደምትወጣ ጥርጥር የለኝም፣ አልጠራጠርም። 10 ልጆች እኔ 10 እህቶቼ እና ወንድሞቼ ይዋጋል። አሁንም አንድ እስከሚቀር አይቀርም። አልተሰጠንም። እኛ በጀግንነት እንታወቃለን ሳይሆን መጣብን። በግድ ተጓዝ የሚባል ህግ የለም እኛ ጋር አይሰራም። ፈጣሪ እንኳን ለፈጣሪ ብቻ ነው እኛ የምንገዛው። አሁን በተደረገው ዛሬ ዶሮን እየደበደበ መቀሌ እና ታዲያ ምን ልትባል ነበር መሰላችሁ እንዴ? በቲማቲም ልትሞት ነው እንዴ? ታዲያ TDF እኮ ከ100 ምናምን ሚሊዮን እኮ አጠገብ ነው ያለው። ልዲያዬ ምን አይነት short memory ነው ግን ኢትዮጵያ ያለ ህዝብ? እና ለምን ከ TDF ጋር አይዋጋም? TDF እንደሚሉት እነ 3 አመት እየተዋጋን እንግዲህ የአንድ ክልል ወታደር ያልቅ ነበር። ስለማይሞቱት ወዲያውኑ TDF ሲደርስ እጃቸው ነው የሚሰጡት። ትናንትና እንኳን የተማረከ እያየናቸው ናቸው። የትግራይ ተወላጅ የተማረከ አናይም። አዲስ አበባ ያለ፣ አማራ ክልል ያለ፣ በኦሮሚያ ክልል ያለ እያመጡ ማረክን ያለ ንጹህ ዜጋ ሲያሳይን ነው የምናውቀው። ፕሮፓጋንዳ አያውቁ፣ ምንም አያውቁ። አሁን emotional ሆኜ ስለሚያወራ ምንም አይደምቀኝም። ግን ገና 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 ቤታችሁ ይገባል የኢትዮጵያ ሕዝብ። ምሻላ ታለቅሳላችሁ፣ ደም በደም ይሆናል። እርግጠኛ ነኝ። በረዶ ያዝንብላችሁ ኢትዮጵያ ሕዝብ ሁላችሁ ሁላችሁ። ትግራይ ግን አክሱም ጽዮንና አልነጋሽ መሐመድ ረሱላህ ዐለይሂ ሰለም ትላላችሁ እኮ እናንተ ሙስሊም የኢትዮጵያ ያላችሁ ጅዝቦች ቤት እንደገባችሁ መጀመሪያ እወቁ። ዝም ብሎ ሰለም ወሰለም አይሰራም። እዚህ ጋር ትርጉሙ ምንድን ነው ነው? እርግጠኛ ነኝ።
በነገራችን ላይ የነዚህ ነገር እኮ ወላሂ የነዚህ ወሬያቸው አያልቅም ማለት ነው። አሁን ከፖለቲካና ከሃይማኖት ምን አገናኘው? አሁን ዞራ ስለ ረሱል ሰለላሁ ዐለይሂ ወሰለም ስለ እነሱ ታወራላች ማለት ነው። ፖለቲካ አንሷት። በዚህ ጉዳይ ምን ትላለህ አብደላ? ይሄ ጥሩ ነው። ከፖለቲካና ከሃይማኖት ጋር ምን አገናኘው?
የድሮ ነው የፈለጉ ነው። በግጭቱን ኢትዮጵያ በድሮ ነው።
በድሮ ነው።
አዎ፣ በትግራይ በድሮ ነው። እስኪ
የሚገርም ነገር ወላሂ የሚገርም ነገር። ራሳቸውም ኢትዮጵያን ሊያፈርሱ ይሞክራሉ። ተመልሶ ደግሞ የሆነ ነገር ሲደርስባቸው ገደሉን ይላሉ። ለዚህ ምን ማድረግ አለብን እኛ ኢትዮጵያኖች?
አንድ ሆነን እንዋጋለን። ነገም ዛሬም ኢትዮጵያ ኢትዮጵያ ትቀጥላለች።
ትቀጥላለች። አላሁ አክበር።
አላሁ አክበር።
አላሁ አክበር። አላሁ አክበር። እስቲ የእነሱን እንሰማቸዋለን።
ስትደበደብ ያንጨበጨበ ማዕት ላይ የወጥ ነኝ። ትናንትና ግን ለአብይ አሕመድ down down እያሉ የ14 ቀን ጾም ነው የረሃብ አድማ ነው ብለህ አማራ እስከምትሞት ሆስፒታል ስትገባ አይተሻል። አስመሳሊ ምድር አስመሳሊ፣ ምን አይነት ህግ ምን አይነት ideology እንዳለ አያውቁ። ምን አይነት ምንም እኔ አላውቅም። ፖለቲካ ምንድን ነው? በቃ ብቻ ትግራይ ከተደበደበ አብይ አሕመድ ለእነሱ ንጉሳቸው ነው፣ አምላካቸው ነው። እኔ በጣም ነው የሚገርመኝ። ትናንትና ምን እያልን ነበር? አይ ትግራይ ህዝብ እንደዚህ እየተጨፈ እኛም ነገ ጠዋት እንደዚህ ስለሚያደርገን በወለጋ የተጨፈጨፈው በቃ ተረሳ ሁሉ በዚህ በዚህ እንደዚህ ናቸው። የትግራይ ጥላቻ ያላቸው የአማራ ተወላጅ በጣም ይገርመኛል።
አንድ ነገር እስኪ ላስቁምሽ። እኔ በጣም የምትገርሙኝ ማለት ነው። እኔም እንደናንተ ነበርኩኝ፣ ግን አይቼ አይቼ ከማን ጋር እንደማወራ ሳቀው አቁሜያለሁ። አብይ አህመድ ትግራይ የሚጨፈጭፈው ለአማራ አግዞ አይደለም። ትግራይን የሚጨፈጭፈው ስልጣኑ እንዳይነጠቅበት እኔ ከቤተ መንግስት ሬሳዬ ነው እንጂ እኔ አልወጣም። እኔ ከቤተ መንግስት እኔን የሚያስወጣ ኃይል የለም። እዛው እርስ በርስ ተላልቀው ተጨራርሰው ያልቃሉ ያለው ምን መሰለሽ? እሱ ያለበት calculate የራሱ አለው።
ውሸታቸውን ውሸታቸውን ተመልከቱ።
ምክንያቱም
የነሱ ቅጥፈት መቼም አያልቅም ማለት ነው። መቼም አያልቅም።
ሲያኮላሽ የነበረ ሰውዬ፣ ደህንነት እየሰራ information ሲወስድ የነበረ ሰውዬ ዛሬ እሱ ንጹህ ሆኖ ሊያኮላሽክ እንደገና ሊገዛክ ነው ብሎ ሆ ብሎ ያሳመነው ህዝብ አለ። ያ ወያኔ ገስግሶ አዲስ አበባ ሲደርስ ድጋሜ ወንበር ሊይዝ ነው የሚመጣው ነው እንጂ ቤተ መንግስት ያለውን የትግራይ ህዝብ ያፈነውን ወንበዴ እና ዱርዬ ሊያስወግድና ከዛ ለኦነግ አስረክቦ ይሄዳል ብሎ አያስብም። ወጥቶ ወንበር ላይ ይቀመጣል፣ መልሶ ይገዛናል ብሎ የሚያስብ ህዝብ ወጥቶ አዲስ አበባ አኬልዳማ ሆና ደም በደም።
በነገራችን ላይ አሁን ለነዚህ ባንዳዎች፣ ሀገር አፍራሺዎች ማን ነው ስልጣን ስጣኛል ብሎ ነው የሚያስቡት? በነገራችን ላይ የሚያስቡት ነገር ማለት ነው። እንዴት ነው የሚያስቡት ግን? እነሱ አልተማሩም እንዴ? ምን አይነት ትምህርት ነው የተማሩት? ለእነሱ ምን አይነት እውቀት ነው ያላቸው ግን ሲታሰብ ማለት ነው። ወንበሬን አይወስዱብኝም ምናምን ምናምን ብሎ ያወራሉ ማለት ነው። ስለ ስልጣን ያወራሉ፣ ስለ ሃይማኖት ያወራሉ፣ ስለ ፖለቲካ ያወራሉ። ኧረ በአንዴ ቆም እንዴ! እነሱ እኮ የሰው ሀገር ሆኖ ተቀምጦ በርገር የበሉ፣ ፕሮስት ሽንዱሽ አይሸ የበሉ ማለት ነው። ምስኪን ያለው ኢትዮጵያ ህዝብ ጎመን ራሱ አላገኘም። በ5 ቀን አንድ ጊዜ፣ በ6 ቀን አንድ ጊዜ የበላውን ህዝብ በእነሱ ላይ ይሄን ጦርነት ትልቅነት ያመጣል ማለት ነው፣ ያፋፋሉ ማለት ነው። ለህዝባቸው ሲሉ ግን ዝም አይሉም እንዴ? ለህዝባቸው ለነዚህ ለምስኪኑ ድሃው ህዝብ ሲሉ ሰላምን አይፈልጉም? ሰላምን አይፈጥሩም? በጣም እነሱ ነገር በጣም ያሳዝናል። እንግዲህ ተመልከቱ፣ ስማቸው አሁን የሚሉትን ነገር አዳምጡ።
አዎ ስሚኝ፣ እና አሁን እሱ እየተዋጋ ያለው ለአማራ ህዝብ አይደለም። ለእነሱ መስሏቸው ከሆነ ተሸውዷል። እሱ እየተዋጋ ያለው TDF ካሸነፈ ከስልጣኑ እንደሚያሽቀነጥረው ወይ ለኦነግ እንደሚያስረክብ ጠንቅቆ ያውቃል። እሱ ደግሞ ለስልጣኑ ሲል ሚስቱንም ቁማር ማስያዝ የሚችል ሰው ስለሆነ እኔ እንደገባኝ፣ በእኔ misunderstanding ባትሆኑ ደስ ይለኛል። እኔ ቢጨፍሩ ባይጨፍሩ ምንም አይመስለኝም። ምክንያቱም የዛሬ 2 ዓመት ሲጨፍሩ ተናድጄ እንዴት አይሰማችሁም ሰው አይደላችሁም ወይ ብያቸው እነሱ ሲጨፍሩ እኔ ሳለቅስ ነበረ። ተደክረው ማለት ነው። ልክ ውሻ ሽንቱን እንደሚሸና እግሩን ብድግ እንደሚያደርግ ወያኔ እግራቸውን እንደዚህ ወደ ላይ እያሰቀለ ሾግሮ እስከ ደብረ ሲና ሲሸኛቸው ውሃ ውስጥ የገባ አይጥ ሆነው ከዚህ ከሚዲያ ላይ ፋኖ የሚሉት ድምማቸው ጠፍቶ የትግራይ ልጆች ነበር የተቆጣጠሩት ይህንን መድረክ ማለት ነው። አሁንም ደግሞ መቀሌም ሊገቡ ይችላሉ። ምክንያቱም ብቻቸውን ዓለም እየገጠሙ ያሉት አማራ ብቻውን አይደለም፣ ኤርትራም ብቻውን አይደለም፣ መከላከያም ለብቻው አይደለም። አንድን ሰው ለስድስት ለሰባት ስደበድቢ አንቺ ልታሸንፊ ትችላለሽ። ምክንያቱም ብቻሽን ስለሆንሽ ማለት ነው። እነሱ ሊያሸንፉ ይችላሉ። ስለዚህ መቀሌ መግባት ይቻላል፣ መውጣት ግን አይቻልም ብሏል ደብረ ጽዮን። ያን ደግሞ ቃል በተግባር አይተነዋል። ገብተዋል፣ መዳበሪያ ሆነዋል። ከእንግዲህ ወዲህ መቀለ መቀለ የሚል ነገር የለም። መቀሌ ነው የምትባለው። የኤርትራና የአማራ ዋና ከተማ ነው የምትሆነው። አክሱም የጋራችን መጠለያ ትሆናለች ብለው ያወሩ ሰዎች ድባቅ ተመተው ለአንዴና ለመጨረሻ ጊዜ ተሽመድምደው የትግራይ ሕዝብ እንዲያርስ ነው የወጣ ነው ብለውናል። አሁን ደግሞ እንደ ልማዳቸው ተደክረው ሲወጡ የትግራይ ሕዝብ ሰብሉን እንዲሰበስብ ነው፣ የዘራው እንዲያጭድ ነው እንደሚሉን I'm sure እዚህ ሚዲያ ላይ ካለች ትሰሚዋለሽ። አሁን ደግሞ ለምን ወጣችሁ ሲባሉ አይ የዘራውን እህል እንዲሰበስብ ነው ይላሉ። መቼ የዘራው እህል እንዳለም I don't know። ምክንያቱም ህዝቡ ይሰማል። Already ደንቁሯል ማለት ነው። ስለዚህ እኔ ቲክቶክ ላይ ለሚጨፍሩ እኔ አይደንቀኝም።
በኩራዝ አገሯ ላይ ኖራ፣ በሁለት ቪዛ አዲስ አበባ ገብታ፣ ጫማ አረብ ሀገር ተሰዳ፣ ሽንት ቤት ተቀመጪ ስትያት እንደ መሰለ ነጭ ሳህን ላይ ምግብን በልቼ አላውቅም ብላ ቂጧን በቆረቆንዳ ወይ በደረቅ አፈር ለመጥረግ ጫካ ሄዳ በዛው ጠፍታ የቀረች አንድ ስደተኛ የአረብ ቤት ከዳማ እዚህ ጋር መታ ስለጨፈረች ለእኔ sense አታረግም። ምክንያቱም ነገ ጠዋት ደግሞ ውሃ ውስጥ የገባ አይጥ እንደምትሆን አውቃለሁ። ማለት እኔ በስሜት አልመራም። ካለኝ ነገር ስሜታዊ አይደለም። እኔ ቶሎ እንትን አይደለም፣ ቶሎ ነገሮችን በጣም ጥግ ሆኜ ነው የማዳምጠው ማለት በጣም የተረጋጋው ሰው ነኝ። እና የትግራይ ልጆች emotional አትሁኑ ነው። ይጨፍሩ። ከዚህ በፊት ጨፍረው ነበር አይደለም? ከዛስ መቀሌ ሲገቡ ድምጥማጣቸው ጠፋ። አሁንም መቀሌ ሊገቡ ይችላሉ ነው የምላችሁ። ይጨፍሩ።
ገና ታልቃላችሁ።
ማን ነው?
ቆይ ታልቃላችሁ ገና ቆይ።
ማን ነው የሚደሰተው እንዴ? ጠፍተዋል ተብለን እኮ ነበረ። ደብረ ጽዮን የለም፣ ግማሽ ገላው ዳንግላ ግማሽ አክሱም ተቀብሯል ተብለን ነበረ። ደብረ ጽዮን መግለጫ እየሰጠ Photoshop ነው ይሉን ነበር። የሚንቀሳቀስ Photoshop ነው ያላቅም። ታደሰ ወረደ ሞቷል ብለውን ነበር። አዲስ አበባ ተይዞ ታሰረ ጁንታው። መግለጫ በሁለተኛ ቀን ወጥቶ ሲሰጥ ነው Photoshop ነው ይሄ፣ የድሮ ነው፣ ቅንብር ነው፣ በፊት የነበረው ነው። ሰውዬው እየተንቀሳቀሰ ነው የሚያወራው በእጁ ማለት ነው። ግን የድሮ ነው አሉን። ያንን ሁሉ አልፈን ዛሬ ላይ ደርሰናል። ለእኔ እግዚአብሔር በሚያውቀው ምንም አይመስሉኝም። ቢጨፍሩ ቢዘሉ I don't give shit። ለእናንተ የሚያሳምማችሁ ከሆነ I don't know። ለእኔ ግን ከጥፍሬ ቆሻሻ አልቆጥራቸውም። ልንገርሽ።
እኔም እኮ ቅድም ብዬሻለሁ፣ ማልቀስ ምንም ትርጉም የለውም። እኔ በአሁኑ ሰዓት ምንም አይሰማኝም። ማለቴ አዲስ አይደለም ይሄ ጦርነት፣ አመታትን እያስቆጠርን ነው ብዬሻለሁ መጀመሪያ ስገባ እና በተግባር ብንሰራ ነው የተሻለ ውጤታማ ሊያደርገን የሚችለው።
ማን ነው ተግባር የሚሰራው? እናንተ ናችሁ። ተግባር ታውቃላችሁ እናንተ?
ስሩ። እዚህ ቦታ ላይ ይሄ ነገር ይደግፈናል የሚባለው ቦታ ላይ ተገኝተን በተግባር መስራት ነው እንጂ ያለብን ዋይ ዋይ ማንንም ከጦርነት አያድንም።
ግፍና ዘረፋ ነው የምታውቁት። ምን ታውቃላችሁ እናንተ?
ሲጀመር ደግሞ እኛ short memory ዎች አይደለንም። ዱቄት ሆነዋል ተብለን ዱቄቱ ተሰብስቦ ምርኮኛ መቀሌን ሙልት አርጓት ሚስኪኑ በባዶ ሆዱ የራሱን አንድ ቂጣ አንድ ኩባያ ውሃ እያካፈለ ሲቀልብ የከረመው። ስለዚህ ለምን short memory እንደተባለው እንሆናለን? አንሁን፣ ተዉ፣ እናስተውል። የኛ ልጆች ዋይ ዋይ አትበሉ። Short memory አንሁን። እኛ short memory ዎች አይደለንም። ተጋሩ መቼም አንረሳም። እያንዳንዷ ያሳለፍናትን ነገር አንረሳት።
አስታውሷት። ትግራይ
አንዴ ከላይ ያለችው እህቴ አንድ ነገር በደንብ አድርገሽ እንድትገነዘብ ይፈልጋለሁ። የእነሱ መጨፈር ለአንቺ እንግዳ የሚሆንብሽ ከሆነ አንቺ ገና ብዙ ያልሰማሽው ነገር አለ ማለት ነው። እነዚህ ሰዎች
ኣነ ከምኡ የኾነ ኢለኩም፣ ከምኡ የኾነ ኢለ ኣንተ ዛሬበ ከምኡ የኾነ።
ይሄ ወንድ ሆኖ ደግሞ ይሄ ይናገራል ከሴት ጋር ገብቶ ማለት ነው። ይሄ የወንድ አልጫ ወንድ ልጅ ሆኖ መጥቶ ከሴቶች ጋር ያዛፈጣል። ወንድ ከሆነ ለምን ግንባር ሄዶ አይዋጋም? ወንድ ሰው ግንባር ሄዶ ነው የሚዋጋው። እነሱ አንዴ አማራ ክልል አንዴ ኦሮሚያ ክልል ገብቶ ዝም ብሎ በምስኪኖች ላይ ይጫወታሉ።
ትንሽን ስሜትሽን አውቃለሁ። አዳምጪው። አሁን አንቺን እኛ heal ማድረግ ነው የምንፈልገው፣ ማለት ማከም እንፈልጋለን። ለምን የዛሬ 2 ዓመት አይተሽኛል እኔ እንዴት እንደመሆን የነበረው በሚዲያ ላይ ማለት ነው። ስለዚህ እኔ ላይ የደረሰ ስለደረሰብሽ አሃዱ ተስፍሽ ተረጋግቶ ያስረዳሽ የኔ ቆንጆ። አንዳንዴ ሰው ለሰው መስታወት ወይንም እንትን ይሆናል። ለዛ ነው አዳምጪ።
Yeah፣ አዎ፣ ምን ለማ ብትግርኛ ገብረርሶ በአምሓርኛ ብለለኸ ከዋግዕ ክእል እየ።
በአማርኛ ውራ ወደይ፣ በአማርኛ ውግዕ ችግር የብሉ።
ጨለ አንደኛ ነገር እዚህ ጋር በደንብ አድርገሽ ልብ እንድትይ የምፈልገው ነገር እነዚህ አሁን የሚጨፍሩ ሰዎች ፍላጎታቸው ምንድን ነው? የትግራይ ህዝብ ስለተጨፈጨፈ የእነሱ interest እዛ ውስጥ ምንድን ነው? እነዚህ ሰዎች ለመጀመሪያ ጊዜ ወይም ለሁለተኛ ጊዜ ብቻ አይደለም እንዲህ እያደረጉን ያሉት። እነዚህ ሰዎች ታሪክ የላቸውም። እነዚህ ሰዎች የኛ የሚሉት ነገር ምንም ነገር የላቸውም። እንዳለ ኢትዮጵያ በኢትዮጵያ ስታዩ የሚበዛው የሚመካበት ትግራይ ውስጥ ባለው ታሪክ፣ ትግራይ በተፈጠረው ነገር፣ ትግራይ ተቀብሎ በሰጣቸው ነገር ነው። ስለዚህ የትግራይ መጥፋት የሚያስጨፍራቸው ሰዎች አንጠፋም እንጂ ብንጠፋ የነሱ ሀሳብ ምንድን ነው? እኛ ጋር ክርስትና እስልምና ቀድሞ ተቀብለናል፣ አስተላልፈናል፣ ፊደል ቀርጸናል። የጊዜ አቆጣጠር በአክሱማውያን civilization እና ከዛ በፊት በነበሩት በነ ደአማት ጊዜ ሁሉ ነገር አስተካክለናል። እነዚህ ሰዎች ሁሌ በእኛ ነገር አይናቸው ደም ይሞላል። ለምን? ህዝቡ ትንሽ እያለ በቁጥር ትንሽ ህዝቡ ለኢትዮጵያ መሰረት የሆነ ይሄ ነው። ስለዚህ እኛ እነሱን ካላጠፋና ያን ታሪክ ካልወሰድን ታሪክ የሌለን እንሆናለን ብለው ስለሚያስቡ
ያስተጋባ ነው። የማን ነው?
ወጥተሽ ግቢ።
ወተሽ ግቢ።
የሚገርም ነገር።
እንደዛ ብለው ስለሚያስቡ ብዙ ጊዜ ሞከሩ፣ አልተሳካላቸውም። አይሆንላቸውም እንጂ ቢሆንላቸው ኑሮ በምኒልክ ጊዜም ተሞክሮ ነበር። እሱ በነበረበት ሰዓት፣ ከዛ በፊት በነበረ በዮሐንስ፣ ዮሐንስ እያስተዳደረ በነበረባት ሰዓትም ከጣሊያን ጋር አብረው ለማጥፋት ሞክረዋል። እነዚህ ሰዎች ግን ትግራዋይ ቀልድ አያውቅም። ትግራዋይ አንገቱን የሚደፋው ለጸሎትና ለጸሎት ብቻ ነው። ከዛ የዘለለ እዚህ ዓለም ላይ ምንም አይነት ኃይል የትግራዋይ አንገት ሊያስደፋ የለም።
የሚሉትን ነገር
ይሄን ደግሞ 100% እርግጠኛ
ቆይ ቆይ፣ ይሄ የወንድ አልጫ ማለት ነው። የሚናገረውን ነገር ሁሉም ሰምታችሁታል። የትግራይ ህዝብ ለጸሎት እንጂ ለሌላ ነገር አንገቱን ደፍቶ አያውቅም ይላል። እንደዛ ከሆነ አማራ ክልል ባለፈው ገብቶ አንዲትን ሴት ልጅ ለ15 የደፈረ ይሄ ባንዳ እኮ ነው። አሁን ይሄ ያህል ገብቶ በቲክቶክ ተመችቶት ይሄን ነገር የሚናገረው ማለት ነው። ይሄን የትግራይን የTDF ደጋፊን ይሄን ወራዳ ህዝብ እንግዲህ ተመልከቱት። በነገራችን ላይ ይሄ TDF የምትሉት፣ ኦነግ ሸኔ የምትሉት ኢትዮጵያን የማይወዱ ሁሉ በራሱ ነው እንጂ በኢትዮጵያ ምንም አደጋ የሚያደርስ አይደለም። ይህን ማወቅ አለባችሁ፣ ልታውቁም ይገባል። የኢትዮጵያ መከላከያ ሰራዊት የፈለገ ነገር እየበላ እየጠጣ እየለበሰ እኮ ነው የሚዋጋው። ግን እናንተ ማን ደግፋችኋል? እናንተ ባንዳዎች ማን ደግፋችኋል? ያመጣችሁት ነገር ሁሉ የተያዘባችሁ ነው። ህገወጥ ነገር እየሰራችሁ ነው። ህገወጡ ነገር በየቀኑ የምታመጡት የሚሰበስቡት ነገር ሁሉ የተያዘባችሁ ነው። አሁንም ለማንኛውም ወደ ራሳችሁን ተመለሱ። ሰላም እንፍጠር ካላችሁ የኢትዮጵያ ሕዝብ የኢትዮጵያ መንግስት ሰላም እየፈለገ ነው። እናንተ ግን ምንም ሰላም እየፈለጋችሁ አይደለም። ስልጤን እንትና ይቅርታ ትግሬን መንግስታዊ እናደርጋለን እያላችሁ ትፎክራላችሁ ማለት ነው። ማድረግ አትችሉማ። ብችሉ እኮ እስካሁን ታደርጉ ነበረ። ቆራጡ ጀግና አብይ አህመድ ይዞላችኋል። ምንም የሚታመጡት ነገር የለም። አሁንም ቢሆን ወደ ራሳችሁን ተመለሱ ነው የሚለው የኔን ምክር የመከርኳችሁ ነው።
ለመቀማት ሲታትር ይወድቅና መጨረሻው ያጥራል። የእነዚህ ሰዎች መጨረሻም ይሄ ነው። ያዩትን የኔ ሲሉ ገደል መግባታቸው አይቀሬ ነው። ይሄ ነገር ካላየ ነው ምላሴ ላይ ጸጉር ትብቀል። እርግጠኛ ሆኜ ነው የምነግራችሁ ይሄ ነገር።
ሰማ የሚለው ነገር።
አሁን ያወራሁትን ነገር በአይናችን እናየዋለን እና አትደነቁ፣ ብዙ አንበሳጭ። እማያንቀላፋው እግዚአብሔር ከኛ ጋር ነው። አደለም አሁን በስተን አደለም አሁን ይሄን ያህል ኃይል
የማያንቀላፋው እግዚአብሔር ካንተ ጋርማ እንደሆነ ቢታወቅ ኖሮ ለትግራይ ህዝቦች ለትግራይ ምስኪኖች ታስባላቸው ነበረ። ሌላ ሀገር ሆነ ስደት ሀገር ሆነ አሽከርነት እየሰራ እምበርገርን እየበላህ ይሄን ችግርና ጣጣ ያዘው ፍለጠው በለው አትልም ነበረ። እዛ ሀገር ላይ ላሉት ወንድምና እህቶች አስብላቸው እስቲ። ዶማ ጭንቅላት አስብላቸው ለነሱ መጀመሪያ ይሄን ሰውን ከመምከር በፊት ማለት ነው። ለማንኛውም የእናንተ ጣጣና ፈንጣጣ ዝቃጭነት ምንም አያልቅምና የምትመለሱ ከሆነ ተመለሱ፣ ካልተመለሳችሁ ዋጋችሁን ታገኛላችሁ። የማይቀጣ ቅጣት ትቀጣላችሁ። እመኑኝ። መልካም ቆይታ ይሆንላችሁ። አመሰግናለሁ።